ጤና ይስጥልኝ። በመላው ዓለም የምትገኙ የየኛ ቴሌቪዥን ተከታታዮች፣ የየካቲት 4 ቀን 2014 ዓ.ም የምሽት ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰላማዊት መንገሻ ነኝ። በቅድሚያም ወዳደረግነው ዜና እናልፋለን። ባልደራስ በጅምላ እየተጨፈጨፉ ያሉ አማሮችን ጉዳይ ለተባበሩት መንግስታት አቀርባለሁ ሲል አስታወቀ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ በጅምላ ስለተጨፈጨፉ፣ ዛሬም በወለጋና በምዕራብ ሸዋ በጅምላ ጨፍጫፊዎች ተከበው ስለሚገኙና ተፈናቅለው ስላሉ አማሮች ለተባበሩት መንግስታት ማብራሪያ መስጠቱን አስታውቋል። ፓርቲው ማስረጃዎችን ማቅረቡንም ጨምሮ ገልጿል። የቤንሻንጉል ጉሙዝ ክልል በአካባቢው ካሉ አማጽያን ጋር እየተነጋገረ መሆኑ ተገለጸ። በቤንሻንጉል ጉሙዝ ክልል የሚገኘው የካማሺ ዞን አስተዳደር በአገር ሽማግሌዎችና በሃይማኖት አባቶች በኩል በዞኑ ከሚገኙ ታጣቂዎች ጋር እየተነጋገረ መሆኑ ነው የተገለጸው። በዞኑ አስተዳደርና በታጣቂዎች መካከል ለሚደረገው ንግግርም ጥሩ ደረጃ ላይ እንደሚገኝ የተገለጸ ሲሆን፣ ታጣቂዎቹ ያሏቸውን ጥያቄዎች በሽማግሌዎች በኩል በደብዳቤ አቅርበው በሁለቱም አካላት በኩል በተነሱ አጀንዳዎች ላይ መስማማታቸውም ታውቋል። በቅርቡ አዳዲስ አመራሮች እንደተሾሙለት የተነገረለት የካማሺ ዞን አዲሶቹ አመራሮች ያዋቀሯቸውን የአገር ሽማግሌዎችና የሃይማኖት አባቶች ወደሚገኙበት ያሶ ወረዳ ሄደው ታጣቂዎቹን ማነጋገራቸው ተገልጿል። ከዞኑ አስተዳደር የተላኩት እነዚህ ልዑካን ከታጣቂዎች ጋር ውይይት ካደረጉ በኋላ በታጣቂዎቹ በኩል የተወከሉ የአገር ሽማግሌዎችና የሃይማኖት አባቶችን ይዘው ወደ ካማሺ ከተማ መመለሳቸውም ነው የተሰማው። በሁለቱም በኩል ያሉ ልዑካን ጥር 21 ቀን 2014 ዓ.ም ይዘው የመጡትን የውይይት ሪፖርት በተመለከተ ከዞኑ አመራሮች እንዲሁም በዞኑ ከሚገኙና ከክልሉ የጸጥታ አካላት ጋር ውይይት ማድረጋቸውን የካማሺ ዞን ዋና አስተዳዳሪ አቶ ብጅጋ ጻፊዮ ተናግረዋል። ከውይይቱ በኋላም በሁለቱም ወገን ያሉ ሽማግሌዎች ተመልሰው ወደ ታጣቂዎቹ ዘንድ መሄዳቸውን አስረድተዋል። በካማሺ ከተማ በተደረገው ውይይት ላይም ታጣቂዎቹም ሆነ የክልሉ መንግስት ባሏቸው አጀንዳዎች ላይ መግባባት እንዳለም ገልጸዋል። ይሁንና ታጣቂዎቹ በመንግስት በኩል ኃላፊነት የሚወስድ አካል የግድ መኖር አለበት የሚል ሀሳብ በማንሳት ይህንኑ የሚገልጽ ሕጋዊ ደብዳቤ ተጽፎ እንዲሰጣቸው መጠየቃቸውን አቶ በጅጋ ተናግረዋል። የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለአዲስ አበባ ከተማ አስተዳደር ሊሆን ነው ተባለ። የአዲስ አበባ ፖሊስ ኮሚሽን ተጠሪነት ከፌዴራል ፖሊስ ወደ አዲስ አበባ ከተማ አስተዳደር ሊዘዋወር መሆኑ ተገልጿል። የአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ ኃላፊ የሆኑት ዶክተር ቀነአ ያደታ ተጠሪነቱን ለማስተላለፍ ሲከናወን የነበረው ጥናት ተጠናቆ ለመንግስት መቅረቡን ተናግረዋል። ዶክተር ቀነአ ይህንን የተናገሩት የአዲስ አበባ ከተማ አስተዳደር ምክር ቤት በትላንትናው ዕለት የካቲት 3 ቀን 2014 ባካሄደው መደበኛ ጉባኤ ላይ የአዲስ አበባ ፖሊስ ኮሚሽንን በተመለከተ ከምክር ቤቱ አባላት ለተነሳ አስተያየት በሰጡት ማብራሪያ ነው። የአዲስ አበባ ፖሊስ ኮሚሽን ተጠሪነትን ለከተማ አስተዳደሩ እንዲሆን የማድረግ ሂደትም በጣም የዘገየ ነው ያሉት ዶክተር ቀነአ ያደታ ችግሩ መፈታት ያለበት ጉዳይ ነው ሲሉም አስተያየት ሰጥተዋል። ችግሩን በመፍታት ረገድም የአዲስ አበባ ከተማ አስተዳደር ሁለት መሰረታዊ ነጥቦችን መነሻ ያደረገ ጥናት አጠናቆ ለፌዴራል መንግስት ማቅረቡም ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶሱ ስብሰባ ዳግም ሳይገኙ መቅረታቸው ተገለጸ። የአዲስ አበባ ከተማ አስተዳደር ባለስልጣናት በዛሬው ዕለት ከቅዱስ ሲኖዶስ ጋር ስብሰባ የተቀመጡ ሲሆን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ግን በቅዱስ ሲኖዶስ ስብሰባ አልተገኙም ተብሏል። ከንቲባዋ በስብሰባው ያልተገኙት ቀድሞ በተያዘው የአዲስ አበባ ምክር ቤት ስብሰባ መሆኑም ነው የተገለጸው። ከተማ አስተዳደሩን በመወከል ምክትል ከንቲባ አቶ ጃንጥራር አባይ በቋሚ ቅዱስ ሲኖዶስ ስብሰባ ተገኝተዋል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ጥሪ ማድረጉ ይታወሳል። ቅዱስ ሲኖዶስ ከመስቀል አደባባይና ሌሎች የኦርቶዶክሳውያን ላይ በተከሰቱ ችግሮች ዙሪያ ዛሬ የካቲት 4 ቀን ከከተማ አስተዳደሩ አመራሮች ጋርም ተወያይቷል። በስብሰባው ላይ ከአቶ ጃንጥራር አባይ በተጨማሪ አቶ ጥራቱ በየነ የስራ አስኪያጅ፣ ዶክተር ቀነዓ ያደታ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ተተካ በቀለና አቶ አለማየሁ እጅጉ ከአዲስ አበባ ብልጽግና ፓርቲ ተገኝተዋል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ የፊታችን ማክሰኞ በመንበረ ፓትርያርኩ የቋሚ ሲኖዶስ መሰብሰቢያ አዳራሽ ይገኛሉም ተብሏል። ያሉትን ችግሮች በሰላማዊ መንገድ ለመፍታትም ቀጠሮ መያዙ ተጠቁሟል። በዚህም ስብሰባው ከንቲባዋ በተገኙበት የፊታችን ማክሰኞ የካቲት 8 ቀን እንደሚቀጥልም ተገልጿል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋምቤላ ከተማ መግባታቸው ተገለጸ። የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ በዛሬው ዕለት ጋምቤላ ከተማ ገብተዋል። ለአቶ ሽመልስ የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ርዕሰ መስተዳድሩ በሁለቱ ክልሎች የሁለትዮሽ የሰላምና የልማት ትብብር ዙሪያ ውይይት ማድረጋቸውም ታውቋል። አቶ ሽመልስ አብዲሳና አቶ ኡሞድ ኡጁሉ በመጪዎቹ 5 ዓመታት በሰላምና በልማት ዙሪያ በጋራ ለሚያከናውኗቸው ተግባራት የትብብር ስምምነት ፊርማም ተፈራርመዋል። ስምምነቱ በክልሎች መካከል ካለፉት 3 ዓመታት ወዲህ እየተደረገ ያለውን የሰላምና ልማት ትብብር አጠናክሮ ለማስቀጠል ዓላማ ያደረገ መሆኑም ተመላክቷል። የኦሮሚያ ክልላዊ መንግስት በጋምቤላ ከተማ በ79 ሚሊዮን ብር ለሚያስገነባው የኢፋ ቦሩ ሁለተኛ ደረጃ ትምህርት ቤት ዛሬ የመሰረተ ድንጋይ የሁለቱ ክልሎች ርዕሰ መስተዳድሮች አስቀምጠዋል። የብቃት ምዘና ፈተና የወሰዱ ተመዛኞች ውጤታቸው ይፋ መሆኑን የጤና ሚኒስቴር አስታወቀ። ከታህሳስ 21 ቀን እስከ ታህሳስ 27 ቀን 2014 ዓ.ም ድረስ የተሰጠውን የብቃት ምዘና ፈተና የወሰዱ ተመዛኞች ከዛሬ የካቲት 4 ቀን 2014 ዓ.ም ጀምሮ ውጤታቸውን ማየት እንደሚችሉ ጤና ሚኒስቴር አስታውቋል። በውጤት ላይ ቅሬታ ያላቸው ተመዛኞች ውጤት ከተገለጸበት ዕለት አንስቶ ባሉት 10 ተከታታይ የስራ ቀናት በስልክ ቁጥር 0118 27 59 36 በመደወል ጥያቄያቸውን ማቅረብ እንደሚችሉ ጤና ሚኒስቴር ገልጿል። ሁለት ህጻናትን ይዛ የተሰወረችው የቤት ሰራተኛ በቁጥጥር ስር መዋሏ ተገለጸ። በኦሮሚያ ክልል በሰበታ ከተማ አስተዳደር በክፍለ ከተማ 3 ወለቴ ቀበሌ 03 በተለምዶ ስላሴ ተብሎ በሚጠራው አካባቢ ባለፈው ሰኞ ሁለት ህጻናትን ይዛ የተሰወረችው የቤት ሰራተኛ ከነግብረ አበሮቿ በቁጥጥር ስር ውላለች። በሰበታ ከተማ መስተዳደር የክፍለ ከተማ 3 ፖሊስ ጽሕፈት ቤት ምርመራ ክፍል ኃላፊ ሳጅን ሀብታሙ ጸጋዬ እንደተናገሩት የቤት ሰራተኛዋ የ4 ዓመት ሴትና የ9 ወር ወንድ ልጅ ህፃን ይዛ ነበር ባለፈው ሰኞ በባጃጅ ከቤት የጠፋችው። የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ እንዲሁም ብሔራዊ መረጃና ደህንነት አገልግሎት ከህብረተሰቡ ጋር እጅና ጓንት በመሆን በሰሩት ስራ ግለሰቧን ጨምሮ አምስት ተጠርጣሪዎችን በዛሬው ዕለት በቁጥጥር ስር አውለዋል። ተጠርጣሪዋ በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ዘነበ ወርቅ አለርት ሆስፒታል አካባቢ ከአንድ ተባባሪዋ ጋር በአንድ ግለሰብ ቤት እጅ ከፍንጅ በቁጥጥር ስር መዋሏን ሳጅን ሀብታሙ ተናግረዋል። የቤት ሰራተኛዋ አቶ ዘይኑ ሽኩር በተባሉ ግለሰብ ቤት በቤት ሰራተኝነት ተቀጥራ ስትሰራ ከሌሎች ሰዎች ጋር ለጥቅም በመመሳጠር የአሰሪዋን ልጆች ይዛ መሰወሯን እስካሁን በተደረገው ምርመራ መረጋገጡ ሳጅን ሀብታሙ ተናግረዋል። በፖሊስ ቁጥጥር ስር የሚገኙት ሁለቱም ህጻናት በተደረገላቸው የሕክምና ምርመራ በጥሩ ጤንነት ላይ እንደሚገኙም ተረጋግጧል ተብሏል። ህብረተሰቡ የቤት ሰራተኞችን ሲቀጥር ህጋዊ ተያዥ ወይንም ዋስ ያላቸውን ለይቶ መቅጠር እንዳለበትም ነው ሳጅን ሀብታሙ ያሳሰቡት። አራቱ ተጠርጣሪዎች ከቤት ሰራተኛዋ ጋር ተመሳጥረው ሁለቱን ህጻናት ያገቱት ከቤተሰቦቻቸው ገንዘብ ለመጠየቅ እንደነበረም ነው ፖሊስ የጠቆመው። በአንድ ግለሰብ መኖሪያ ቤት ውስጥ የተደበቁ 397 ቱርክ ሰራሽ ሽጉጦች መያዛቸው ተገለጸ። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ በአንድ ግለሰብ መኖሪያ ቤት ውስጥ የተደበቁ 397 ቱርክ ሰራሽ ሽጉጦች፣ 60 የክላሽ ጥይት፣ 13 የክላሽ ሰደፍ እንዲሁም አንድ ክላሽ በቁጥጥር ስር መዋሉ ተገልጿል። ሽጉጦቹ በምዕራብ አርማጭሆ ወረዳ ጠረፍ ወርቅ በተባለ ቀበሌ የካቲት 2 ቀን 2014 ዓ.ም ከምሽቱ 12 ሰዓት ላይ በህብረተሰቡና በጸጥታ መዋቅሩ ክትትልና ፍተሻ በህግ ቁጥጥር ስር መዋላቸውን ነው የወረዳው ፖሊስ ጽሕፈት ቤት ኃላፊ ረዳት ኢንስፔክተር ኃይሌ ብርሃኑ የተናገሩት። በተያያዘ ዜና በህገወጥ መንገድ ሲጓጓዝ የነበረ 76 ሽጉጥና 3975 የሽጉጥ ጥይት መያዙን የንፋስ መውጫ ከተማ አስተዳደር ፖሊስ አዛዥ ዋና ኢንስፔክተር አባይ አወቀ ያስታወቁት። ግሎባል አሊያንስ ግብረሰናይ ድርጅት በ10 ሚሊዮን ብር ወጪ በአፋር ክልል ሎጊያ ከተማ የትምህርት ቤት ማስፋፊያ ግንባታ ሊያካሂድ መሆኑ ተገለጸ። ድርጅቱ በሎጊያ አንደኛ ደረጃ ትምህርት ቤት ላይ የማስፋፊያ ግንባታ ለመጀመር የመሰረተ ድንጋይ በዛሬው ዕለትም አስቀምጧል። ትምህርት ቤቱ በአስቸጋሪ ሁኔታ ውስጥ ትውልድ ለመቅረጽ የሚያደርገውን ጥረት የሚያበረታታ ነው ያለው የግሎባል አሊያንስ ቦርድ ሰብሳቢ አርቲስትና የሰብአዊ መብት ተሟጋች ታማኝ በየነ የትምህርት ቤቱን ችግሮች ለመፍታት የድርጅቱን አባላት በማስተባበር በቀጣይ ድጋፍ እንደሚያደርግም ተናግሯል። በግብረ ሰናይ ድርጅቱ የገንዘብ ድጋፍ የሚገነባው የትምህርት ቤት ማስፋፊያ 8 የመማሪያ ክፍሎች ያሉት ባለ ሁለት ብሎክና የአስተዳደር ህንፃን ጨምሮ ሌሎች ግንባታዎችን ያካተተ መሆኑን ጠቅሰው ግንባታው በ8 ወራት ውስጥ እንደሚጠናቀቅ ገልጸዋል። ግንባታው እስከ 10 ሚሊዮን ብር ወጪ እንደሚፈጅና ስራውም በአፋር ልማት ማህበር በኩል የሚከናወን መሆኑንም ጠቅሷል። የአፋር ክልል ሕዝብ ለሀገሩ ያለውን ዘመን የማይሽረው ታማኝነት በተግባር አስተምሮናል ሲልም አርቲስት ታማኝ ገልጿል። በውጭ የምትኖሩ ወንድሞቼና እህቶቼ ወገናችሁ ለሀገሩ እየከፈለ ያለውን መስዋዕትነት በመረዳት በምንችለው ሁሉ ከአፋር ሕዝብ ጎን ልንቆም ይገባል ሲል መልእክቱን አስተላልፏል። የአፋር ልማት ማህበር ዋና ስራ አስፈጻሚ አቶ ኑረዲን ሰዲቅ በበኩላቸው ግሎባል አሊያንስና አርቲስት ታማኝ በየነ ከአፋር ሕዝብ ጎን በመቆም እያደረገ ያለው ሁሉን አቀፍ ድጋፍ የሚደነቅ ነው ማለታቸውን ኢዜአ ዘግቧል። በአዲስ አበባ የጤና ባለሙያዎች ከየካቲት 1 ቀን ጀምሮ የሙያ ማሻሻያ ስልጠና መውሰድ እንዳለባቸው ባለስልጣኑ አስታወቀ። የጤና ባለሙያዎች ከየካቲት 1 ቀን ጀምሮ ተከታታይ የሙያ ማሻሻያ ስልጠና መውሰድ እንዳለባቸው የአዲስ አበባ ምግብ መድኃኒት ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ከጤና ሚኒስቴር በተሰጠው አቅጣጫ መሰረት ማንኛውም የጤና ባለሙያ ከየካቲት 1 ቀን 2014 ዓ.ም ጀምሮ የተከታታይ የሙያ ማሻሻያ ስልጠና መውሰድ እንዳለበትም አሳስቧል። በባለስልጣኑ የጤና ተቋማትና ባለሙያዎች ዘርፍ ምክትል ዋና ዳይሬክተር አቶ አምደ ኢየሱስ አድነው እንደገለጹት የጤና ባለሙያዎች ተከታታይ የሙያ ማሻሻያ ዋና ዓላማ የጤና ባለሙያዎች እውቀታቸውን በማሳደግ ለሕብረተሰቡ ጥራት ያለው የጤና አገልግሎት ተደራሽ ለማድረግ ነው ብለዋል። በተጨማሪም የጤና ባለሙያዎች እየተፈተኑ ራሳቸውን እንዲያውቁ ለማድረግ ያለመ ነው ማለታቸውን ከአዲስ አበባ ምግብ መድኃኒት ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን የተገኘው መረጃ ያመለክታል። ከተቋማት ከሚሰጠው ስልጠና በተጨማሪ በኦንላይን መንገድ ተጠቅሞ ስልጠናውን ለመውሰድ አማራጭ መኖሩን የጠቆሙት አቶ አምደ ኢየሱስ፣ በዚህ ዓመት ስልጠናውን ያልወሰዱ ባለሙያዎች በሚቀጥለው ዓመት credit hour ኡ እየጨመረ ስለሚሄዱ ከወዲሁ የስራና የሙያ ማሻሻያ ስልጠና ለመውሰድ ዝግጁ መሆን ይገባቸዋልም ብለዋል። የባለሙያዎች የሙያ ምዝገባና ፍቃድ አሰጣጥ ዳይሬክተር አቶ ሙሉጌታ ወንድሜነህ በበኩላቸው፣ የስራና የሙያ ፈቃድ ለማደስ ከሚያስፈልጉ መስፈርቶች በተጨማሪ ተከታታይ የሙያ ማጎልበቻ ስልጠና ማንኛውም የጤና ባለሙያ መውሰድ እንዳለበት የጤና ሚኒስቴር ደንብና መመሪያ ማውጣቱን አብራርተዋል። እስካሁን ተከታታይ የሙያ ማጎልበቻ ስልጠናው ያልተጀመረበት ምክንያት ሁሉም ባለሙያዎች ግንዛቤ እንዲኖራቸው ለማድረግና ለባለሙያዎች የስራ ሙያ ማጎልበቻ ስልጠና የሚሰጡ ተቋማት ዝግጁ መሆናቸውን ለማረጋገጥ ሲባል መሆኑንም ተናግረዋል። ስልጠናውን የሚሰጡ ተቋማት መኖራቸውንና የጀመሩም እንዳሉ ጠቁመው፣ ከየካቲት 1 ቀን ጀምሮ ማንኛውም የጤና ባለሙያና COC እየተሰጣቸው ያሉ ዘጠኝ የሙያ ዘርፎችና ስፔሻሊስቶችም አብረው ተከታታይ የሙያ ማጎልበቻ ስልጠናውን እንዲወስዱም አሳስበዋል። በአመት 30 unit መውሰድ የሚገባ ሲሆን ባለሙያዎችም ይህንን አሟልተው ሲመጡ የስራና የሙያ ፍቃድ ማደስ እንደሚችሉ ገልጸዋል። ይህንን አሟልተው ካልመጡ ግን ጊዜያዊ የስራና የሙያ ፍቃድ በመስጠት እስከ ሰኔ 30 ቀን 2014 ዓ.ም ግን ተከታታይ የሙያ ማጎልበቻ ስልጠና የሚጠበቅባቸውን 30 unit ሲያሟሉ ቋሚ የስራና የሙያ ፍቃድ ለ3 ዓመት እንደሚሰጥም አብራርተዋል። ተመልካቾቻችን፣ ለምሽት የያዝንላችሁ ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከወደ ውጭ ወዳገኘነው መረጃ እናመራለን። አሜሪካ ዜጎቿ በፍጥነት ዩክሬንን ለቀው እንዲወጡ አሳሰበች። የአሜሪካው ፕሬዝዳንት ጆ ባይደን በዩክሬን የቀሩ አሜሪካውያን በሙሉ የሩሲያ ወታደራዊ እርምጃ ስጋት በመጨመሩ ምክንያት ሀገሪቱን በአስቸኳይ ለቀው እንዲወጡ አሳስቧል። ጆ ባይደን ሞስኮ ዩክሬንን ከወረረች አሜሪካውያንን ለመታደግ ጦር አልልክምም ብለዋል። በአካባቢው ነገሮች በፍጥነት ሊባባሱ ይችላሉ ሲሉም አስጠንቅቀዋል። ሩሲያ በድንበር አካባቢ ከ100,000 በላይ ወታደሮቿን ብታሰፍርም ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ ስትገልጽ መቆየቷ ይታወሳል። ሀገሪቱ ከቤላሩስ ጋር ግዙፍ ወታደራዊ ልምምዶችን የጀመረች ሲሆን ሩሲያ የባህር ዳርቻዬን ዘግታዋለች ስትል ዩክሬንን ትከሳለች። ክሬምሊን ጎረቤቷ ዩክሬንን ኔቶን እንደማትቀላቀል ለማረጋገጥ ቀይ መስመር ማስመር እፈልጋለሁም ብላለች። የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ትናንት ሐሙስ እንደተናገሩት አውሮፓ በአስርት ዓመታት ውስጥ ከፍተኛውን የጸጥታ ችግር ተደቅኖባታል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር በዩክሬን የሚገኙ አሜሪካውያን ሀገሪቱን በአስቸኳይ ለቀው እንዲወጡም አሳስቧል። ባይደን ለኤንቢሲ ኒውስ አሜሪካውያን ዜጎች አሁኑኑ መልቀቅ አለባቸው ብለዋል ሲል የዘገበው ቢቢሲ ነው። ተመልካቾቻችን፣ ለየካቲት 4 ቀን 2014 ዓ.ም ለምሽት የያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ዜናዎቹን እየመራው ሰላማዊት መንገሻ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የየኛ ቴሌቪዥን ዝግጅቶች ጋር መልካም ጊዜ።